እዚህ ጋር ሆኖ ነው አይደል? አሁን ተመልካች አንበሳውንም
የሚያያት። አዎ፣ በዚህ መካከል እንዳይተናኮሉ በዚህ ውስጥ ነው የሚያያቸው። አካባቢውም ስለለመደች እዚህ ውስጥ ነው እሷ አሁን የምትዝናናው።
ለፎቶ የምንጠቀምባቸው ቦታዎች ውስን ነበሩ ወይ ቤቶችን ነበር የምንጠቀመው። አሁን ግን ሁሉም እንደ አማራጩ፣ እንደ ችሎታው፣ እንደ ኪሱ ሁኔታ የተለያዩ ፓርኮችና የተለያዩ አማራጮች ስላሉ እንደየሰውና እንደምንፈልገው ቦታ እየወሰነ ልንሰራ አስችሎናል።
ይህንን ጸጋ ይህንን እድል ያመጣው በከተማችን ውስጥ በሁሉም ረገድ እየተሰሩ ያሉ የልማት ስራዎች ናቸው።
የአይን ማረፊያ የሚባል ነገር አለ። አይንሽ ደስ የሚል ነገር ሲያዩ መንፈስሽ ይታደሳል።
የቱሪዝም ኢንዱስትሪው እንዲያድግ ከማድረግም አንጻር ቀላል የሚባል ግምት አይደለም የሚሰጠውና ስለዚህ ነባሮቹም ላይ በጣም እየተሰራ ነው ያለው።
በአዲስ አበባ ከተማ ከሚገኙ የመዝናኛ ስፍራዎች መካከል ይህ የምንገኝበት የእንጦጦ ፓርክ አንዱ ነው። ይህ ፓርክ እንግዲህ ለከተማዋ ነዋሪዎች እንደዚሁም ደግሞ ወደ ከተማዋ ለሚመጡ ቱሪስቶችና እንግዶች አማራጭ የመዝናኛ ስፍራ ሆኖ እያገለገለ ይገኛል። ይህ ፓርክ ከተቋቋመ 4 ዓመታትን አስቆጥሯል። በዚህ በ4 ዓመት ቆይታው የሚሰጣቸው አገልግሎቶች ምን ይመስላሉ የሚለውን እናስቃኛችኋለን። ተገልጋዮችን ወይም ደግሞ ጎብኚዎችን እና የፓርኩ ሰራተኞችን እናነጋግራለን። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እንተዋወቅ በመጀመሪያ።
እንኳን ደህና መጣሽ። አሜን እሸቱ እባላለሁ። የእንጦጦ ፓርክ አስጎብኝና እንዲሁም የቋንቋ ተርጉም
እንጦጦ ከሌሎች የቱሪስት መዳረሻዎች በምን ይለያል? ምን አይነት አገልግሎቶችን ነው የምትሰጡት?
እሺ፣ እንግዲህ እዚህ ፓርክ ላይ በመጀመሪያ ጊዜ ያው መጋቢት 20 ክፍያ ጀምረናል። ለውጭ ዜጎች 1000 ብር፣ ለውጭ ዜጎች ልጆች 500 ብር፣ ለኢትዮጵያን 200 ብር እንዲሁም ለኢትዮጵያን ሕጻናት 150 ብር አድርገን ክፍያ ጀምረናል። ፓርካችን ሰፊ ነው። 5449 ካሬ ላይ ያረፈ ነው። እዛች ካርታ ላይ እንደምትመለከችው የተለያዩ ባለሀብቶች፣ የተለያዩ ሰዎች የተሳተፉና እንዲሁም ብዙ እናቶችን አቅፎ የያዘ ፓርክ ነው። እንግዲህ ብዙ ሰዎች ወደዚህ ሲመጡ አየሩም እንደምታየው ቀዝቃዛነቱ ለስፖርት exercise፣ ለብዙ ነገር ያገለግላል። Event ኦች፣ ብዙ ነገሮች ይዘጋጁበታል። እንግዲህ አሁን ያለንበት main entrance ይሄ ነው፣ ማያ ይባላል። ቀጣይ ሱሉልታ አለ፣ አዲሱ ገበያ አለ፣ ሽሮ ሜዳ gate የሚባል አለ ማለት ነው። እንግዲህ በእነዚህ ውስጥ ከትንሹ ቴሌስኮፕ እስከ ፈረስ ቤት እስከ ማሳጅ እንዲሁም ኩሪፍቱ ሪዞርት እዚህ አለው። የ spa አገልግሎት ይሰጣል። ከውጭ እንግዶች መጥተው 2 ቀን 3 ቀን room ይዘው ማደር ይችላሉ። ስለዚህ በቀጣይ ወደዚህኛው gate ምን ይገኛል ወደሚለው ደስ ቴሌስኮፕ ሄደን ካየን በኋላ ወደ ቀጣይ ሱሉልታ እየተዘዋወርን ሁሉም ፓርክ ውስጥ የሚገኙ ነገሮችን ያው በይፋ እናያለን ማለት ነው። ቅድም እንዳልኩሽ ፓርኩ ካሳተፋቸው እንደዚህ ስንቅ ሱቆች አሉ። ወደ 89 የሚሆኑ ደግሞ ካሜራማኖች አሉ። እንዲሁ ፓርኩ አደራጅቷቸው ስራ እድል ፈጥሮላቸው የሚሰሩ ሰዎች ማለት ነው።
እነዚህ የተደራጁ ሰዎች ናቸው አሁን በየቦታው ፓርክ ውስጥ ምናምን ያሉ።
አዎ፣ እናቶች የምታያቸው እነዚህ ከባለ ሀብቱ ባሻገር ደግሞ እንጨት በመልቀም ሲተዳደሩ የነበሩ እናቶችን የስራ እድል የፈጠረበት ነው። ቡና አላቸው፣ ውሃ፣ እንደዚህ souvenir shop ም በትንሹ አድርገው ይሰራሉ ማለት ነው።
እንጦጦ ከተከፈተ ጀምሮ የስራ እድል ከፍቷል። አሁን እኛ ከ74 አካባቢ ነን ብዛታችን። በስራችን ደግሞ ብዙ ቤተሰቦች አሉ። እነሱን ሁሉ የምናስተዳድርበት ነው። እንግዲህ ከሰኞ እስከ ቅዳሜ እስከ እሁድ ድረስ ባለው እንቅስቃሴ ይደረጋል። ብዙ customer ኦች ይገባሉ፣ ጎብኚዎች። እነዛን ጎብኚዎች በየተራ እየተፈራረቅን ነው የምንሰራው።
አካባቢ ከሲሰራ ጀምሮ ለማህበረሰቡ ከሆነ እዚህ አካባቢ ላለው ማህበረሰብ ሲሰራ ጀምሮ የኢኮኖሚ ገቢ ሆኗል። እኔም እዚህ አካባቢ ነበር የምኖረው። ሲሰራም ጀምሮ ሰራ ነበረ። ከዛም ጭማሪ እዚህ ውስጥ ስራ ጀምሬ በራሴ እየሰራ ነው ማለት ነው። እዚህ አገልግሎት የምንሰጠው ሙሉ ፓርኩን ማስጎብኘት ነው። ከዚህ ሙሉ ፓርኩ በየአራቱን በር ማለት ነው። በየአራቱ በር አራት አራት ሰራተኛ ወይም ደግሞ አጠቃላይ ፓርኩን 16 ሰራተኞች አሉ ማለት ነው።
ይሄኛው የምናየው ማያ ይባላል። ማያ ማለት መመልከቻ ነው። እንግዲህ ለፓርክ ለእንጦጦ ፓርክ ዋናው ጠቅላይ ሚኒስትርን ፕሮጀክት ሲሰሩ አላማ የነበረው ይሄ ከመሰራቱ በፊት ነጭ ድንጋይ ትባላለች። እዚህ ጋር ሆኖ ሙሉ አዲስ አበባ ይመለከቱ ነበር ዜጎች ማለት ነው። በአንድ ወቅት መጥተው ነው እሳቸውም ይህንን የመሰለ ፓርክ ፕሮጀክት አላማቸው አድርገው ሊሰሩት የቻሉት ማለት ነው። እንግዲህ ማያ ላይ ምን እናገኛለን? በዚህ ቴሌስኮፕ አዲስ አበባ ሙሉ ለሙሉ መመልከት ይቻላል። View telescope የምንለው ነው። ሙሉ ለሙሉ አዲስ አበባን ጥርት ባለ ሁኔታ እንደምትመለከችው ባህር ዛፉ ጥቅጥቅነቱ የአዲስ አበባም ሁሉም ነገር መመልከት ስለሚቻል እዚህ ጋር ሆኖ ሙሉ ለሙሉ ያሉ ማለት ነው። ሌላው እነዚህ ሶስት ቀርከሃ እንግዲህ ቀርከሃ እኛ ጋር መገኘቱን ወይም የሲዳማ ክልል የ southern part ኡ ባህላዊ ቤት መስሪያ ነው ስለምንል ያንን promote ለማድረግ የተሰራ ነው።
እንጦጦ ፓርክን ሌላው ከሌሎች ፓርኮች ለየት የሚያደርገው የጤና ቱሪዝም ተብሎ ይጠራልና ይሄ ምን ማለት ነው ለተመልካቾቻችን?
እውነት ነው። የጤና ቱሪዝም ማለት አየሩ የምታየው ምንም አይነት ኢንዱስትሪ ምንም አይነት ፋብሪኬት የለም። አየሩ ቀዝቃዛማ ሆኖ ብዙ ሰዎች እንግዲህ high altitude ስለሆነ ብዙ ስፖርተኞችም እዚህ መጥተው እነ ሞፋራ ሁሉ ሳይቀር እዚህ training ይሰራሉ ብዙ ጊዜ ማለት ነው። ስለዚህ እንደምታየው ምንም የሚረብሽ ነገር የለውም። የአየር ሁኔታው ጥሩ ስለሆነ day to day እየመጡ ስፖርት exercise ቢያደርጉ ምቹ ስለሆነ ከጤናም አንጻር ለዛ ነው ድሮም ያው በፊትም ይሄ ከመሰራቱም በፊት ብዙ ሰዎች እንጦጦ ላይ መጥተው ኳስ ተጫውተው ስፖርት ሰርተው exercise አድርገው ይሄዳል። More ደግሞ ይሄ ፓርኩ ሲሰራ እንዳልኩሽ የተሰራው ለስፖርት ለ walk ና መንገድ አሁን መኪና ምናምን አይገባም ውስጥ ላይ ማለት ነው። 4 ኪሎ ሜትር ሰው ሄዶ exercise አድርጎ ከመጣ ግማሹን ነገሩን ጤናውን ይዞ ይመጣል ማለት ነው።
እሺ፣ አሁን ደግሞ ጉዟችንን
ወደ ሱሉልታ በር አድርገን amphitheater አለ፣ ብዙ ነገሮችን አይተን የምንመለስ
ወደ እንጦጦ ፓርክ ከገባን ጀምሮ ረጅሙን መንገድ እንግዲህ በአስፓልት በእግራችን ጉዞ እያደረግን ነው። እንደምንመለከተው ደግሞ የባይስክል ምልክቶችንም እያየው ነውና ይሄ ረጅም መንገድ በተለይ የጤና ስፖርት ቅድም ያልሽኝን አሁን አረጋግጫለሁ። Exercise ማድረግ፣ ረጅም አስፓልትን መጓዝ።
ወደ 4 ኪሎ ሜትር at least ያው አንድ ሰዓት ሊሆነን ነው መሰለኝ እዚህ እስክንደርስ ድረስ ተጉዘን መጥተናል። እንግዲህ ብዙ ጊዜ ስኳር ታማሚዎች አሉ፣ ምን አሉ እዚህ እየመጡ ይሄ እዚህ ድረስ ደርሰው ተመልሶ ይሄዳሉ፣ 4ቷን ኪሎ ሜትር ማለት ነው። ጤና ዋናው ጠቀሜታው በእግር ሰው መጥቶ exercise ሲያደርግ በላብ መልክ የሚሆን በተለያዩ ነገሮች ጤናቸውን ጠብቀው ይሄዳሉ ማለት ነው። እንደምትመለከችው ሰላም አለው። የመጣሽበትን መንገድ አንድ ብቻ ስትሆኝ እንጂ ሁለት ሶስት ስትሆኝ enjoy እያረግሽ እዚህ ትደርሻለሽ ማለት ነው። እንዴት ነው ድካሙ? ጥሩ ነው?
አዎ ደስ ይላል። እኔ አልደከመኝም። ቀትር ነው የመጣነው።
እሺ፣ እውነት ነው።
ወደ ከተማው መሀል ላይ በጣም ኃይለኛ ፀሐይ ነው ያለው፣ ሙቀት ነው ያለው።
አዎ፣
እዚህ እንጦጦ ስንደርስ ግን እጅግ ሰላማችንን ያገኘ ነው።
ብርድ ነው። እውነት ነው።
አየሩ በጣም የተስማማ ቀዝቀዝ የሚል፣ እንደገና ደግሞ exercise ም ቢደረግ ረጅም walk ም ቢደረግ የማያደክም፣ አካባቢው ላይ የምታየው አረንጓዴ ነገርም የሚያዝናና ጭምር ነው እና ተመልካቾች እንግዲህ ይሄንን አይተው ወደዚህ መጥተው
እውነት ነው። የማያደክም ነው። ነገርም ደስ ይላል። እውነት ነው። አዎ መምጣት አለባቸው። ብዙ ጊዜ ደግሞ ይፈራሉና ጫካ ነው ሲባል ከዛ ጀምሮ እስክንመጣ ይተሻል። የጸጥታ አባላት አሉ፣ safe ነው፣ ምንም አይነት ችግር የለም ማለት ነው።
አዎ እንግዲህ አሁንም ጉዟችን አላለቀም።
አላለቀም።
ወደ አምፊቲያትር
Amphitheater ልንደርስ almost 1 ኪሎ ሜትር ቢቀረን።
ብዙ ረጅም መንገዶችን በእግራችን ተጉዘን አሁን ደግሞ እዚህ አምፊቲያትሩ ጋር ደርሰናልና ይህ እንጦጦ ፓርክ አገልግሎት መስጠት ከጀመረ ጀምሮ ይሄ የአምፊቲያትር አገልግሎት እንዴት ነው?
የአምፊቲያትር አገልግሎት እንግዲህ ያው ስራ ጀምሯል። Already በባለፈው ከ15 ቀን በፊት ከ1500 እስከ 2000 ሰው እንደምታየው ሰፊ ነው መያዝ ይችላል። VIP መቀመጫዎች አሉ፣ ሽንት ቤቶች፣ ሁሉም ነገር የተሟላ ነው። ስለዚህ ትልልቅ ፕሮግራሞች፣ ኮንሰርት፣ ሙዚቃም፣ የሃይማኖት ተቋማትን ማዘጋጀት የሚፈልጉ ካለ ክፍት ነው፣ መጥተው መዘጋጀት ይቻላል ማለት ነው።
ለቲያትር ለድራማዎች እንደዚህ አገልግሎቶች ይውላሉ?
ይውላሉ። ያው እስካሁን አልዋሉም እንጂ ይውላሉ። እንደምታየው stage ሁሉም ነገር ሰፊ ስለሆነ ይውላሉ። አሁን እንደውም በቅርቡ እስቲ የልጆች ፕሮግራም አስበናል እዚህ ለማዘጋጀት።
እስከ ምን ያህል ሰው ማስተናገድ ይችላል?
ከ1500 እስከ 2000 ሰዎች ማስቀመጫ ይችላል ማለት ነው።
እንጦጦ ግዙፍና ትልቅ ፓርክ ነው። ይሄም ፓርክ ለሕዝቡ በተለይ የከተማችን ሕዝብ ወጣቶች፣ አረጋውያን፣ ጎልማሶች የተለያየ አገልግሎት ከዚህ ፓርክ የሚያገኙት ሁለገብ የሆነ አገልግሎት እንዲሰጥ ለማድረግ ስራዎች እየተሰሩ ይገኛሉ ማለት ነው። ደህንነታቸው እንዲጠበቅ፣ የካሜራ የመሰረተ ልማት እንዲተከልላቸው እና ከተለያዩ ህገወጥ አሰራሮች እንዲጠበቁ ለማድረግ ትልልቅ ስራዎች እየተሰሩ ይገኛሉ ማለት ነው።
I am Muhammad from Saudi Arabia. Entoto Park, friendship.
የመጣሁት ከሳውዲ አረቢያ ነው። እዚህ አዲስ አበባ ከመጣሁ እንጦጦ፣ ወዳጅነት፣ አዲስ ዙ ፓርክንና የቦሌ የኮሪደር ልማትን ተመልክቻለሁ። እጅግ ድንቅ ስራ ነው። የአዲስ አበባ ሕዝብ እንደ ቤተሰብና ጓደኛ ነው የተቀበለኝ። ሰው ወዳድ መሆኑንም ተመልክቻለሁ። በተለይም የኢትዮጵያ ባህላዊ ምግብ በጣም ጣፋጭ ሆኖ አግኝቼዋለሁ። ሁሉም ተመችቶኛል።
ይሄ ከተቀየረ ወዲህ በሚዲያ እየቀረበ ያለውን ለውጥ እያየሁት ነበር። አሁን ግን በአካል መጥቼ ሳየው ከሚዲያ ካየሁት በላይ ነው። በጣም የተለየ ነገር ነው ያየሁት። ልክ የውጭ style ነው እኔም ያየሁት፣ እንደ አገር ውስጥ ያለውም አልመሰለኝም። እና ጥሩ ነገር ነው። ትልቅ ለውጥ አለው። ማንኛውም ሰው ቢጎበኘው እኔ ደስ ይለኛል። አሁን ከውጭ እየመጣ የውጭ ሰው እየጎበኘው እኛ ሀገራችን ውስጥ ሁነን ግን ይህን ነገር አናውቀውም። መጥተው እንዲያዩ ነው እኔ ማንኛውም ሰው ማየት ነው፣ ማየት ማመን ነው።
ደስ ይላል ሁሉ ጫካው፣ እናም zipline ኑ ለማድረግ በጣም ደስ ይላል እና ጓደኛዎቼ እዚህ ይመጣሉ፣ እኔም ደግሜ እመጣለሁ።
ክፍያውም በጣም በጣም nice, fair ነው። የላም በጣም ብዙ activity ዎች አሉ ምናምን እና እዚህ መምጣት ምናምን አዋጣል። በጣም ደስ ይላል። Me and my sister had a great time. It was fun, and then I would come back here again.
ይሄ የምናየው ከበስተጀርባችን ያለው ፈረስ መጋለብ የሚፈልጉ ሰዎች ከፍለው ፈረስ መጋለብ ይችላሉ ማለት ነው። ይሄ ፈረስ ቤት ይባላል። ፈረስ ቤት እንግዲህ የፈረስ ባህላዊ አልባሳት፣ የፈረስ ስሞች፣ ብዙ ነገሮች ይገኛሉ ማለት ነው። ከዛም ባሻገር ደግሞ ለልጆች go-kart አለ፣ zipline አለ፣ trampoline አለ። በጣም ብዙ የምንላቸው activity ዎች አሉ ማለት ነው። ስለዚህ ፓርኩ ያው እንዳየሽው ወደ 2 ሰዓታት ያክል ፈጅቶ ሁሉንም ነገር ተመልክተናል ማለት ነው።
ጎብኚዎች ወደዚህ ሲመጡ ረጅም መንገድን በእግራቸው ያሳልፋሉ። በሄዱባቸው መስመሮች በሙሉ የአገልግሎት መስጫ ተቋማታዎች አሉ። የካፌዎች፣ ሬስቶራንቶች፣ መጸዳጃ ቤቶች፣ የውሃ አገልግሎቶች በሙሉ የተሟሉ ናቸው። አለፍ አለፍ እያልንም ስለተመለከትን
አዎ፣ የምንም ከመጸዳጃ ቤት ውሃ ብቲ ትንንሽ shop ኦች አሉ እንዳየሻቸው፣ መቀመጫዎች አሉ እረፍት የሚያደርጉባቸው። ስለዚህ ሁሉም ነገር የተሟላ ነው። ቅድምም ወደ amphitheater ስንገባ አይተሽ ከሆነ ብዙ ነጮች ከ00 እንግዲህ ወደ 13 ኪሎ ሜትር በእግር ተጉዘው መጥተዋል ማለት ነው። ስለዚህ ብዙ ጊዜ ነጮች ስለሚፈልጉት በእግር exercise እያደረጉ እየመጡ ይጎበኛሉ ማለት ነው።
ተመልካቾቻችን አሁን ደግሞ በከተማዋ ከሚገኙ ፓርኮች መካከል ታሪካዊ ፓርክ ከሆነው አንዱ ኢትዮ ኩባ ፓርክ ነው የተገኘነው። ኢትዮ ኩባ ፓርክ እንግዲህ እንደሚታወቀው በካራማራ ላይ የተካሄደውን ጦርነት በ1969 ዓ.ም የሚያስታውስ ነው። ይህ ፓርክ መታሰቢያነቱ በጦርነቱ ወቅት መስዋዕት ለሆኑ ኢትዮጵያውያን እንደዚሁም ደግሞ የኩባውያን ዜጎች ነው የሚሆነው ማለት ነው። እንግዲህ በዚህ ፓርክ ላይ የሚሰጠው አገልግሎት ከማዝናናት ባለፈ ደግሞ ህብረተሰቡ፣ ጎብኚዎች ታሪክን እንዲማሩ ትልቅ እገዛ የሚያደርግ ፓርክ ነው።
በጣም በብዙ ነገር ነው የተዝናናሁት። አሁን ይሄ አሁን አለ ለብዙ ሰዎች ሲመጡበት በቃ ቃላቸውን ለመሰብሰብ ይረዳቸዋል። አሁን ስላለፈው ታሪክም ያስተምረናል። ህጻናቶች እዚህ መጥተውም ራሱ እንዳይደበሩ እንትንም እዚህ ጋር መዝናኛ ቦታም አላቸው።
ፓርኩ አሪፍ ነው፣ በጣም ያምራል። የመረጥኩበት ምክንያት ደግሞ ያው ለመዝናናት ነበር የመጣነው። ነፃ ነው፣ መግቢያው ነፃ ነው። እንትን መጫወቻ ቦታዎች ደግሞ አሉ።
አሁን ይኸው ዥዋዥዌ ላይ ያለ ነው። መታሰቢያነቱም አለ። ያው በድሮ ጊዜ የኢትዮጵያውያን ጀግኖቻችን ለእኛ የከፈሉትን ዋጋውን ያሳየናል።
መናፈሻው ደስ ይላል፣ ንጹህ ነው እና ለማንበብም አንዳንድ ጊዜም ደግሞ ትርፍ ሰዓታችንም ለማሳለፍ የሚመች area ነው። ያው ለወጣቶች ምቹ area ነው። ሁለተኛ ነገር ደግሞ ያው ታሪካዊ እንትን አለው፣ ማለት ያው ይሄ የኢትዮ ኩባ ሐውልት አለ ከጀርባችን። እሱ ማለት ደግሞ ያው ለእኛ ለወጣቶች የሚያስተላልፈው መልእክት አለ። ለኢትዮጵያኖች የኩባ ወጣቶች ወይም ዜጎች የኢትዮጵያን የከፈሉትን ዋጋ ያስታውሰናል እዚህ ስንመጣ ማለት ነው። ስለዚህ ያው ከመዝናናቱ በተጨማሪ ታሪካዊ እንትኑንም እንድናውቅ ይረዳናል ማለት ነው። በነበረው በካራማራ ጦርነት ከኢትዮጵያ ጎን ተሰልፈው የሶማሊያን ወረራ የመከቱ ወንድሞቻችንን ያስታውሰናል ማለት ነው።
ከተማችን ውስጥ ብዙ ታሪኮች አሉ። ብዙ የምንማርባቸው ትውልድ በተለይ ወጣቶች በርካታ የሀገራቸውን ታሪክ የመሪዎቻቸውን ታሪክ የሚያውቁባቸው በርካታ ተደራሽ ቦታዎች አሉ ማለት ነው። ስለዚህ እነዚህ ቦታዎች በአግባቡ መታየት፣ መጎብኘት፣ ወጣቱ የራሱን ታሪክ ማወቅ ይጠበቅበታል ማለት ነው። እነዚህ የታሪክ ቦታዎችና ፓርኮችም ደግሞ ተጨማሪ service እንዲሰጡ ራሳቸውን እንዲችሉ እናደርጋለን ስንል ደግሞ ከህብረተሰቡ በሚገኘው ገቢ ነው ማለት ነው።
በአዲስ አበባ ከተማ ከሚገኙ ፓርኮች መካከል ሽሮ ሜዳ አካባቢ የሚገኘው የሐምሌ 19 መናፈሻ ፓርክ ነው የተገኘ ነው።
ሐምሌ 19 መናፈሻ ፓርክ ማለት አመሰራረቱ እንደምታውቁት በንጉሱ ዘመነ መንግስት የተሰራ ፓርክ ነው። አሁን እኛ እያደረግንለት ያለው ነገር የአረንጓዴውን የደረቅ ቆሻሻ አወጋገዱን ውበቱን እንዲጠብቅ፣ ጽዱ ማራኪ እንዲሆን፣ customer ደስ ብሎት መጥቶ እንዲዝናና። የምታዩት ፓርክ አሁን አጠቃላይ ስፋቱ 64,700 ካሬ ነው። የአረንጓዴ ይዘቱ ከ walkway area ው ጋር በተያያዘ ደግሞ 57,000 ካሬ አካባቢ ነው። ይህንን አሁን ሁሉም ቦታ በሚባል ደረጃ በካሬ ከፋፍለን እንደዚህ ውብ ሆኖ እንድታዩት፣ አረንጓዴዎች በአግባቡ ተከርክመው በስነ ስርዓት ተኮትኩተው ሳሮች አብበው ለሰርግ customer ተጠቃሚ እንዲሆን አድርገን ቆንጆና ውብ አድርገን ይዘን ነው አሁን እኛ የምንገኘው ማለት ነው። ሐምሌ 19 መናፈሻ ፓርክ ሲነሳ አብረው እኩል መነሳት ያለባቸው በጣም ታሪካዊ ቤቶች አንደኛው ቤት ይሄ ነው። ሁለተኛው ደግሞ እቴጌ መነን የምግብ አዳራሽ የሚባሉ አሉ። እነዚህ ሁለት ቤቶች እንዴት ተሰሩ፣ ለምን ተሰሩ ወደሚለው ነገር ስንመጣ ታሪክም እንደሚያስቀምጠው አለቃ ገብረሃና ቢሮአቸው እዛ ጋር የነበረችው ነበር። ፊት ለፊት የምትታየው የአለቃ ገብረሃና ቢሮ ነበር እና አለቃ ገብረሃና አዎ ገንዘብ ሰብሳቢ በነበሩበት ጊዜ እቴጌ መነን በብዙ ጉዳዮች አለቃ ገብረሃና ጋር ሲመጡ አካባቢውን በጣም ይወዱታል። ይህንን የሐምሌ 19 መናፈሻ ፓርክ ሐምሌ 19 ከመባሉ በፊት በጣም ወደዱት። Greenery ውን፣ አረንጓዴነቱን፣ ነፋሻነቱን በጣም ሲወዱት እዚህ መመገቢያ አዳራሽና ቅያሜን ማብረጃ ማኩረፊያ የተሰኘ ቤት እንዲገነባልኝ እፈልጋለሁ አሉ እቴጌ መነን። በቃላቸውም መሰረት መመገቢያ አዳራሽ በትልቁ እቴጌ መነን አሁንም ድረስ ስሙ ስያሜው የአዳራሹ ስም እቴጌ መነን የምግብ አዳራሽ ነው የሚባለው። አሁንም ለሆቴል አከራይተነው ነው ያለው። ሐምሌ 19 ብዙ ጊዜ በተለይ በፊት ሰዓት ለሰርግ ነው የሚጠቀሙት። ሰርግ ለመሰረግ በጣም ተመራጭ ግቢ ነው፣ በጣም ይጠቀሙበታል። እና ያቺ ታሪካዊ ድንጋይ የሶስት ማዕዘን ድንጋይ እሷ ስታይ የሐምሌ 19 መገለጫ ናት። ከበፊት ጀምራ ከአስርታት ዓመት በፊት የነበረች ናት። አሁንም still አለች፣ አገልግሎት እየሰጠች ነው። ጽዱና ውበት እንዳለው ማስቀጠል ነው mission ኑ አንዱ ተልእኮ። በዛው ልክ ደግሞ ጎን ለጎን ከፓርኩ ውበትና ጽዳት ጋር በተያያዘ ጎን ለጎን ገንዘብ ማምጣት አለበት። Income የሚጠበቅ ነገር አለ ከፓርኩ ማለት ነው። ሁለቱንም ነው አብረን እያለ ኪራይ ላይ እንሰራለን አተኩረን። እንደምታየው ውበቱን ካልጠበቅን customer አይገባልንም። ምን ይፈልጋል? የካፌ አገልግሎት ይፈልጋል። ጥናት እናደርጋለን። ተንቀሳቃሽ ካፌ እንዲከፈት እናደርጋለን። ወጣቶችን ማዕከል ያደረገ የሚያዝናኑ ነገሮች ሁሉ ጨምረናል። ይህም የምናደርገው ለምንድን ነው? Business mind እንደ ልማታዊ ድርጅት ማሰብ ስላለብን አገልግሎት ሰጪ ተቋም ብቻ አይደለንም። ለመንግስት ገቢ እንሰበስባለን፣ ህዝቡንም ደስተኛ ሆኖ መንፈስን የሚያድስ አየር አግኝቶ ተዝናንቶ እንዲሄድም ጭምር።
እንሰራለን ማለት ነው።
ሪፎርሙ አንዱ ከሚፈታቸው ችግሮች ውስጥ ፓርኮች በተለያየ ጊዜ ያጋጠማቸውን ችግር በመለየት በሚያስፈልገው intervention ለመፍታት ነው ማለት ነው። ለምሳሌ የብሔረ ጽጌ ፓርክ በጣም እድሜ ጠገብ የከተማችን ፓርክ ነው። ለሕዝቡ የረጅም ጊዜ አገልግሎት ሲሰጥ የነበረ ፓርክ ነው። ይሄ ፓርክ እድሜ ጠገብ ከመሆኑ ጋር ተያይዞ በየጊዜው መሻሻል ይፈልጋል ማለት ነው። ስለዚህ ይሄንን መሻሻል ስለሚያስፈልገው ፓርኩን የማይመጥኑ አገልግሎቶች እንዲወጡና አሁን በከተማችን ውስጥ የልማት ደረጃን የሚመጥን በውስጡ የልማት ስራዎች እንዲሰሩ ለማድረግ በጀት እየተያዘ እንቅስቃሴ እየተደረገ ነው የሚገኘው ማለት ነው።
የአዲስ አበባ የሕዝብ መዝናኛ ቦታዎች አስተዳደርና የፓርኮች ኮርፖሬሽን በከተማዋ የሚገኙ ፓርኮች ለሕዝብ የማዝናናት አገልግሎት እየሰጡ የገቢ ምንጭም እንዲሆኑ ይጠበቃል። በዚህ ልክም እየተሰራ ነው።
ለህዝብ አገልግሎት እስከተባለ ድረስ በጣም ተመጣጣኝ መሆን ስላለበት ነው። በዛ መንገድ ትንሽ ነው የሚያስከፍሉት፣ 20 ብር 30 ብር ምናምን ነው መግቢያቸው እና almost የነፃ ያክል ነው። እና እሱ ስለሆነ ነው ያን ያህል ከፍተኛ የሆነ አይደለም ማለት ነው። Expect ማድረግ ያለብን መሆንም የለበትም ከእንትኑ ከአላማው አንፃር ነው። ገቢ ላይ ያለው በባለፈው አመት የነበረው 60 ሚሊዮን ነው። አነስተኛ ነው፣ ያን ያክል አያስከፍልም። ቅድም እንዳልኩት አሁን ላይ እስከ 125 ሚሊዮን እንሰበስባለን ብለን እቅድ ይዘን እየሰራን ያለ ነው።
እንጦጦንም ጨምሮ ማለት ነው።
አዎ፣ አንድ ላይ ጨምሮ ማለት። በተቻለ መጠን ግን የ promotion ስራዎች ያስፈልጉታል አሁንም።
በተደጋጋሚ እንዳነሳነው ሪፎርሙ ይዞ ከሚመጣቸው ትሩፋቶች ውስጥ ፓርኮች በገቢ አቅማቸው ራሳቸውን እንዲችሉ ማድረግ ነው ማለት ነው። ስለዚህ ከዚህ በፊት የነበረውን ከመንግስት ብቻ ድጎማ የመፈለግ ስርዓት ቀርተው በራሳቸው የራሳቸውን ገቢ በማመንጨት የራሳቸውን እድገት የሚያስቀጥሉበት ሁኔታ ይፈጠራል ማለት ነው። እዚህ ላይ ሰፋፊ ስራዎች እየተሰሩ ይገኛሉ።
እነዚህ ፓርኮችና የአረንጓዴ ልማቶች አዲስ አበባ ከስሟ እርቅ እንድትፈጽም፣ እንደ ስሟም እንድትፈካ፣ ቀየውም ሀገሩንም በአበባዊ መዓዛዋ እንድታውድ ያስቻለ ስራ ነው። ከነዚህ ትሩፋቶች ላይ ህብረተሰቡ ተቋዳሽ እንዲሆን የአመራሩንና የዘርፉ ባለሙያዎችን ስራ ይፈልጋል።
እነዚህ ፓርኮች ለከተማችን ትልቅ የተሻለ ገጽታ የሚያላብሱ ናቸው። በውስጣቸው በርካታ እጽዋት አሉ፣ በርካታ እንስሳት አሉ። ይሄ ደግሞ ከተለያዩ አገልግሎቶች ጋር ለከተማው ሕዝብ ከሚያስፈልጉ ተጨማሪ ተፈጥሯዊ ግብአቶች ጋር ተያይዞ እጅግ በጣም አስፈላጊ ናቸው ማለት ነው። ስለዚህ እነዚህም ፓርኮች የተሻለ እድገት ላይ እንዲደርሱ፣ በገቢ ምንጭም ራሳቸውን እንዲችሉ፣ ከዚህ በላይም ደግሞ ውበት እንዲኖራቸው፣ ጥራት እንዲኖራቸው፣ ዘርፈ ብዙ አገልግሎቶችን ለሕዝቡ እንዲያቀርቡ መስራት ያስፈልጋል ማለት ነው። ይሄ የፓርክ አመራሩና የፓርክ ሰራተኞቹ ዋና ተልዕኮ ነው የሚሆነው ማለት ነው። የኛም የበላይ አመራሮች ትልቁ ስራችን እነዚህ የልማት ድርጅቶች ራሳቸውን ከመቻል አልፈው ለከተማውም ተጨማሪ አቅም ለሕዝቡም ደግሞ የተሻለ አገልግሎት የሚሰጡበት ቁመና ላይ ማድረስ ነው የሚሆነው ማለት ነው። ይሄንን ሁላችንን ተረባርበን እንሰራለን ማለት ነው።
ህብረተሰቡ የእረፍት ጊዜውን በከተማዋ ባሉ ፓርኮች ላይ እንዲያሳልፍ፣ እንዲዝናናና ጤናውን እንዲጠብቅ እንዲሁም የጉብኝት ባህሉን ማዳበር አለበት የአዲስ አበባ የመንግስት የልማት ድርጅቶች አስተዳደር ባለስልጣን መልእክት ነው።